በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳምንታዊ ፍኖተ ያሬድ መርሃ ግብራችን እነሆ ተጀምሯል። ሰዓታችንን ጠብቀን ከረፋዱ 4 ሰዓት ላይ ቅዳሜ ዝግጅታችንን አጠናቀን እነሆ መጥተናል።
ዛሬም እንደተለመደው የተለያዩ ጉዳዮችን እያነሳን እኔ ሄራን ክብርሻና እህቴ አቅሌሲያ በጋራ በመሆን መርሃ ግብሩን በመምራት አብረናችሁ እንቆያለን። እናንተም እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን።
ዛሬም እንደተለመደው ልዩ ልዩ ጉዳዮችን እናነሳለን። ዛሬም እንደተለመደው እስኪ በቅዱሳን በዓላት እንጀምር።
እንችላለን። የካቲት 15 ቀን ከ12ቱ ደቂቅ ነቢያት አንዱ ነቢይ ቅዱስ ዘካርያስ አረፈ። ሰብስጥያ በምትባል ሀገር የሰማዕታት ቅዱስ አርሃ ሀራ ሰማይ ቤተክርስቲያናቸው ተከበረች። በገድል ተጠምዶ የኖረ ቅዱስ አባ በፍኑቴዎስ አረፈ።
ሌሎቹን እንድታነባቸው ለእናንተ በመተው ዛሬ ስለ አባ በፍኑቴዎስ አንዳንድ ነገር እንላችኋለን። ከታናሽነቱ መንኩሶ በጾም በጸሎት በስግደት እየተጋ ታላቅ ተጋድሎን አደረገ። ያማረ የምንኩስናውን ስራ በፈጸመ ጊዜ መነኮሳት ከሚኖሩበት ገዳማት ርቆ ወደሚገኝ በረሃ ውስጥ ይገባ ዘንድ የከበሩ ገዳማውያንንም ይጎበኛቸው ዘንድ ለሚያነቧትም ጥቅም ትሆን ዘንድ ገድላቸውን እንዲጽፍ ልዑል እግዚአብሔር አዘዘው።
ከገዳማውያንም ብዙዎችን አገኛቸውና ዜናቸውን ተረድቶ ገድላቸውን ጻፈ። ከውስጣቸውም የከበሩ ገዳማውያን ጢሞቴዎስና አቡናፍር አሉ። ይህንንም አባት በፍኑቴዎስ ወደ ውስጠኛው በረሃ በመግባቱ ከረሃብ የተነሳ ስቃይ ደረሰበት።
ከዚህም በኋላ ተርቦ ለሞት ተቃረበ። ከእግዚአብሔር የታዘዘ መልአክ ተገለጸለትና ሰውነቱን ሁሉ አፉንም ዳሰሰው። ያለ ምግብ 17 ቀን ኖረ። ዳግመኛ ከቶ ሰው ሳያዩ 60ና 70 ዓመት ከዚያም የሚበዛ የሚያስደንቅ የገዳማውያንን ኑሯቸውን ተናገረ። ወደ ውስጠኛው በረሃ በሚገቡ ጊዜ እነርሱን ስለሚዋጓቸው የርኩሳን መናፍስት የሚያስፈራ ራዊት ስለሚደረግባቸው ፈተና ተናገረ።
ለዚህም አባት ስለ እኒህ ድንቆች ስራዎች አይቶ ምስክር ሊሆን የተገባው ሆነ። ከዚህም በኋላ በሰላም አረፈ።
ወደ ዛሬው ባለተሰጥኦዎቹ ዝግጅታችን እናቅናና የዛሬውን ዝግጅት ተከታትለን እንመለስ።
ስሜ ያብስራ ይባላል። ያብስራ በላይ ይባላል። የመጣሁት ከአቡነ ጎርጎርዮስ ትምህርት ቤት ለቡ ቅርንጫፍ ነው። እድሜ 11 ነው። ክፍሌ አምስተኛ D ክፍል ነው። አምና የሰራሁት hydraulic powered robotic arm የሚባል የፈጠራ ስራ ነበር። የሚያደርገው ጥቅም በአብዛኛውን ጊዜ የሚያስፈልገው የፈጠራ ስራ ኢትዮጵያ የራሷ የሆነ የመኪና መስሪያ company ዎች ስለሌላት ከዛ company ዎች ችግር ውስጥ ደግሞ ለማድረግ እንኳን ቢፈለግ ችግሩ ደግሞ አንደኛ ያንን የመኪና material ኦች አንስቶ የሚያንቀሳቅስ እንትን አለመኖሩ ነው። ይህንን ችግር ለመቅረፍ በቀላሉ የኤሌክትሪክ ኃይል፣ የነዳጅ ኃይል የማይጠቀም በውሃ ወይም በአጠገባችን በምናገኘው በተፈጥሮ ምንጭ የምንሰራው ወይም በውሃ ማለት ነው። በዛ የምንሰራው ይሄ በተፈጥሮ ሀብት የምንሰራው እቃ ስለሆነ ለማህበረሰቡ ከፍተኛ የሆነ ጥቅም ይሰጣል። ወይም ደግሞ ማህበረሰቡ በቀላሉ ስለሚያገኘው ያንን የፈጠራ ስራ በተሻለ መንገድ ተሻሽሎ ከፍ ወዳለ ደረጃ ቢወሰድ የሀገራችን ችግር፣ የኢኮኖሚ ችግር መቅረፍ ይችላል ብዬ ስላሰብኩ በዋናነት የሚሰራው የመኪና material ኦችን control እየተደረገ አንስቶ ወደ ቦታ መመለስ ማለት ነው። ማንሻ ነው። ከወዳደቁ እቃዎች ለምሳሌ እንደነ ካርቶናል አይነት፣ syringe፣ የግሉኮስ ቱቦዎች፣ የስቲኪኒዎችን በመጠቀም ነው የሰሯቸው። አዎ፣ ጥሩ ነበር ተብያለሁ። ማለት ይህንን ደግሞ በሌላ እንደዚህ በቀላል እቃ ሳይሆን በከበድ ባሉ እቃዎች ብትሰራቸው ሌላ ደረጃ ትደርሳለህ የሚል feedback ተሰጥቶኝ ነበር። በደረጃ ከ1 እስከ 3 አለሁበት። የሆነ ሰዓት ያህል የጥናት ሰዓት አለ። ከዛ የሆነ ሰዓት ያህል ደግሞ የፈጠራ ስራ መስሪያ ሰዓት አለ። ምክንያቱም የስራው የትምህርቱ ተደራርቦ ስላልሆነ በየሰዓት በሚሰጠኝ ቀን ስለሆነ እንትን ስለማደርገው ያን ያህል አይከብደኝም። አንዴ ክልስ እንደ መከለስ ነገር ነው የማደርገው። ለዛ በትርፍ ጊዜዎቼ ደግሞ እነዚህ የፈጠራ ስራዎችን ወይም ችግሮችን እያየሁ፣ በማህበረሰብ በኩል ያሉ ችግሮችን እያየሁ ይህንን ችግር መቅረፍ የሚችል ስራ ብሰራ ብዬ ስለማስብ ስለነበር አሁን ያ እድል ተሳክቶልኝ እንደዚህ አይነት ስራዎችን መስራት ችያለሁ። ያሰብኩት anti sleep alarm detector for drivers ወይም ደግሞ ለአሽከርካሪዎች የሚሆን የእንቅልፍ አለመተኛት የሚያደርግ ስራ ነው። እየነዱ ያለ መኪናውን እንዳይተኙ ማለት ነው። አንዳንድ ኤሌክትሮኒክስ አይነቶችን የተጠቀምኩ እንደ ጎማዎች አሉ፣ ከዛ ቦርዶች አሉ። እነዛን የተጠቀምኩ የሰራው buzzer አለች የምትጮህ፣ ያቺ የምትጮህ ነገር በደንብ ስለምትጮህ ያንን አሽከርካሪ ከእንቅልፉ እንዲነሳ የማድረግ አቅም አላት። በደንብ አቅም አላት ብዬ አስባለሁ። እኔ ያሰብኩት አሁን እግዚአብሔር ከፈቀደልኝ ያሰብኩት እንደ ናሳ ወይም ደግሞ SpaceX ያሉ company ዎች አይነት ስራ፣ ልክ እንደነሱ አይነት company ፈጥሬ ለሌሎችም የስራ እድል፣ ለእኔም ደግሞ እንደዚህ ለብዙ ማህበረሰቦች እርዳታ የሚሆን ነገር ነው መስራት የምፈልገው። አሁን ከዚህ በፊት የሰራሁት የፈጠራ ስራ ያደርጋል ብዬ የማስበው አሁን ካለው የኢትዮጵያ የኢኮኖሚ ስራ አንጻር የብዙ ሰዎችን ጉልበት ብዝበዛ እንዲሁም የወጪ ሽፋኖችን ይቀንሳል ብዬ አስባለሁ። የሁለተኛ የፈጠራ ስራዬ ደግሞ አሁን ለዓለም አጀንዳ የሆነውን የትራፊክ አደጋ የሚባለውን እሱን የተለያዩ ሞቶችን፣ የሞት ዜናዎችን፣ የአካል ጉዳቶችን በመቅረፍ ለመስራት አስቤያለሁ። በዋነኝነት በመጀመሪያ ማመስገን የምፈልገው እግዚአብሔር ነው። ምክንያቱም ያለ እሱ ይህንን ሁሉ ነገር ማድረግ ስለማልችል በመጀመሪያ እግዚአብሔርን አመሰግናለሁ። በሁለተኛ ለወላጆቼ ማመስገን እፈልጋለሁ። ለወላጆቼ፣ በሶስተኛ ደረጃ ለጓደኞቼ፣ ለትምህርት ቤት መምህራኖቼ፣ ለማህበረሰቡ ማመስገን እፈልጋለሁ።
እሺ ተመልካቾቻችን፣ ከዝግጅቱ ተመልሰናል። በዝግጅቱ ላይ ለተሳተፉት ሁሉ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን።